ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለአባታችን ለጻድቁ አቡነ ገብረ መንፈስ ቅዱስ ወርሃዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክዓ ገብረ መንፈስ ቅዱስ። ለጽንሰትከ ገብረ መንፈስ ቅዱስ ሆይ በብስራተ መልአክ ለተጸነስከው መጸነስህና በወርኃ ታኅሳስ ለተወለድከው ልደትህ ሰላም እላለሁ። ክብሩ አባት ሆይ ስለ ዓለሙ መድኃኒት ኢየሱስ ክርስቶስ ስለ ጌትነቱ ልደት ትርሴሰ ግብር እንደገበረ እኔም ፍጹም ልባዊ የሆነ እጅ መንሻ ወርቅ አቀርብልሃለሁ። ለተሐጽኖተከ ገብረ መንፈስ ቅዱስ ሆይ የቤተ ክርስቲያን መብራት የምትሆን የተመረጠች የክብርት እናትህን ጡት ባለመጥባት በመንፈስ ቅዱስ እንክብካቤ ስላደግከው አስተዳደግህ ሰላም እልሃለሁ። ክብሩ አባት ሆይ በጠንካራው የጽድቅ ክንድህ ደግፈህ ያዘኝ። እጅግ ጥልቅ የሆነ የፍትወት ሥጋ ጉድጓድ ልትጨምረኝ ዓለም በፊቴ ወጥመዷን አጥምዳለችና። ለዝክረ ስምከ ገብረ መንፈስ ቅዱስ ሆይ በእንጨት ያይደለ የብርሃኑ ጸዳል እጅግ በሚያበራ አምደ ብርሃን ለተቀረጸ ስም አጠራርህ ሰላም እላለሁ። ክብሩ አባት ሆይ በኃጢአት ዲጥ ላይ ለመውደቅ የሚፍገመገሙትን በኃይል ክንድህ ፈጥነህ የምትደግፍ ነህና በዓለም ላይ መልካም ዝናን ላተረፈው ስም አጠራርህ ኢትዮጵያ ታመሰግንሃለች፣ ግብፅም ትዘምርልሃለች። ለስርዓተ ርእስከ ገብረ መንፈስ ቅዱስ ሆይ በቅብአ ሃይማኖት ለለሰለሰ ስርዓተ ርእስህና በተፈጠረ በጠፈረ ክሳድህ ላይ ለሚገኘው ርእስህ ሰላም እላለሁ። ክብሩ አባት ሆይ ከትሩፋቱ ገድል በዋጅሃት በመንግስተ ሰማይ ክፍልህ በዚያ ከኔ ጋራ ይሁን ስትል በጆሮዬ ንገረኝ። ለገጽከ ገብረ መንፈስ ቅዱስ ሆይ በመዓልት ላይ ሰልጥኖ ከሚያበራ ፀሐይ ይልቅ ሰባት እጅ ለሚያበራው ስነ ገጽህ ሰላም እላለሁ። ክብሩ አባት ሆይ ምጽዋትን እንደ ዘር የምትዘራ ለጋስ ባለጸጋ ነህና ሙሽራው ድንገት ሌሊት በመጣ ጊዜ ከአንተ ጋር መብራት አብርቼ እቀበለው ዘንድ ከትሩፋት ገድልህ የመብራት ዘይትን አካፍለህ ስጠኝ። ለቅራምቢትከ ገብረ መንፈስ ቅዱስ ሆይ በባለሟላነት ጸጋን ግርማ ሞገስ ለተሸለሙ ቅራምቢቶችህ ሰላም እላለሁ። ለስጋዊ መድረክ መብራት ለሆኗት ዓይኖችህም ሰላም እላለሁ። ክብሩ አባት ሆይ በተከበሩት ጉባኤ መካከል አንተ እጅግ የተከበርክ ነህና የአእምሮህን ሕግ በልቦናዬ ሰሌዳ ላይ ጻፍ፣ አእምሮዬ ትክክል ያይደል ነውና። ለአዛኒከ ገብረ መንፈስ ቅዱስ ሆይ በሐዘን ላይ ያለውን ሰው ጸሎትና በትካዜ ላይ የምትገኘውን ሴት የልመና ቃል በቅጽበት ለሚሰሙ እዝኖችህ ሰላም እላለሁ። ክብሩ አባት ሆይ ልዩ ልዩ ታምራትን ከማድረግ ጋራ መሐሪ እንደመሆነ ሁሉ ሁሉን የምትረዳ የተለያዩ ስጦታንም የምትሰጥ ስትሆን በእኔ ዘንድ ልቦናህን ለምንስ ይጨክናል? ስለምን ይጨክናል? ለመላእክቲከ ገብረ መንፈስ ቅዱስ ሆይ ኃጣውን ሰው ለማዳን ከሱ ዘንድ የንስሐ እንባ ምንጭ ለሚያፈልቁበት ጉንጮችህ ሰላም እላለሁ። ክብሩ አባት ሆይ ጽኑዓን መሰናክሎችን በአሸናፊነት ለመውጣት ልዩ ኃይል ነህና አቤቱ ከስውር የሰይጣን ወጥመድ ሰውረኝ፣ ከግፈኛ ሰውም መገፋትም አድነኝ። ለአናፊከ ገብረ መንፈስ ቅዱስ ሆይ ከወርቅ ከዕንቁ ይልቅ ንጹሕን ድንግልናዋ የሚያንጸባርቀው የድንግል ማርያምን ንጽሐ ድንግልና ገና በሩቁ ለሚያሸቱ አናፎችህ ሰላም እላለሁ። ክብሩ አባት ሆይ አኗኗርህ ሉዓላዊ ምጡቅ እንደመሆኑ መጠን የመብረቅን ሰረገላ በፊትህ በማስቀደም የዚያን የውዳቂ ጋኔን ሰራዊት ጠላቶችን ተከታትለህ አጥፋቸው። ለከናፈሪከ ወለአፉከ ገብረ መንፈስ ቅዱስ ሆይ ከስነ ስርዓት ውጭ ላለመናገር ተጠብቆ ለመኖር ሕግን ላቋቋሙ ከናፍርህና አፍህ ሰላም እልሃለሁ። ክብሩ አባት ሆይ ምግባረ ሰናይን አጠናቅህ ያስክ ፍጹም መነኩሴ አንተ ያለ እህል ውሃ ተጋድሎህን ስታካሄድ ተመልክታ የነበርክባት ገዳም ወይም ጭው ያለችው በረሃ ትዕግስትህን ፈጽማ አደነቀች። ለአስናኒከ ገብረ መንፈስ ቅዱስ ሆይ በኃጢአት መጠረስ ላልተጠረዙ አስናኖችህ ሰላም እላለሁ። የምድራዊ መብልና አጠጥሞ ካለማላመጥ ፈጽመው የተወገዱ ናቸውና። ክብሩ አባት ሆይ ግሩማን አናብስትን በስልጣንህ ስር አውለህ የምትገዛ ነህና አንተን የምትወድ በደዌ ኃጢአት ለምትሰቃይ ሰውነቴ ብልሁ ቀሲስ ሆይ መድኃኒቷን ፈልግላት። ለልሳነከ ገብረ መንፈስ ቅዱስ ሆይ እውነተኛውን የክርስቶስን ሃይማኖት ላስተማረ አንደበትህና ችግርን ለሚያቃልል ስልጣን ቃልህም ሰላም እላለሁ። ክብሩ አባት ሆይ መንግሥተ ሰማያት ላንተ ፈጽማ የተዘጋጀች ናት። በጥላተ ዲያብሎስ ዘንድ እንደ እባብ ብልህ ስትሆንበት በቅዱሳኖች ላይ በኩል ልክ እንደ እርግብ የዋህ ሆነህ ተገኝተሃልና። ለእስትንፋስከ ገብረ መንፈስ ቅዱስ ሆይ ሕሙማንን በልብሱ ዘርፍ ፈውስ የሚሰጥ አንደበቱ ከማር ከወተት የሚጣፍጥ አምላኩ ኃይል አዳኝ ከሚሆን ከጳውሎስ እስትንፋስ የማዳኑ ተባባሪ ለሚሆን እስትንፋስህ ሰላም እላለሁ። ክብሩ አባት ሆይ የኢየሱስ ክርስቶስና የባህሪ ሕይወቱ የሚሆን የመንፈስ ቅዱስ ታማኝ አገልጋይ ነህና ከዚህ ዓለም ኃጢአት ንጹሕ ያደርገኝም ዘንድ የእስትንፋስህ ተን ከእስትንፋሴ ጋር አንድነትን ይፍጠሩ። ለጉራከ ገብረ መንፈስ ቅዱስ ሆይ የውኃውን መጠጥ እስከ መናቅ ድረስ ከማንኛውም ምግብ ለተገለለ ጉራህ ሰላም እላለሁ። ክብሩ አባት ሆይ ረዳትነትህና የታመነ ቃል ኪዳንህን የተመለከቱ ሁሉ አባት ሆይ የቃል ኪዳንህን አስራት አድርገን እያሉ ይማልዱሃል። ለክሳድከ ገብረ መንፈስ ቅዱስ ሆይ በሐሰተኛው በዚህ ዓለም ጌጥ ያይደለ በአምላክ ባለሟላነት ለተሸለመ ወይም ላጌጠ ክሳድህ ሰላም እላለሁ። ክብሩ አባት ሆይ በገጸ ሃይማኖት ሰማይ የተሰየምክ ዳመና እንደመሆንህ የቸርነት ዝናም በሚያስፈልገው ቦታ ዘንባ የሰውነቴን በረሃነት ወደ ለመለመነት ለወጠችው እኮ። ለመትክፈትከ ገብረ መንፈስ ቅዱስ ሆይ ከባዱን ጻማ ድካም በመቀበል የቅዱሳንን አርዮተ ምንኩስናን ወይም የምንኩስናን ቀንበር ለተሸከመ ትከሻህ ሰላም እላለሁ። ክብሩ አባት ሆይ በተፈጥሮዋ መጠን አነስተኛ የሆነች እንደ ንህብ የጽድቅ ስራ በአዲስ የዜማ ስልት ሲዘመር የጣሙ ፍሬ መላእክትን ደስ ያሰኛል። ለዘባነከ ገብረ መንፈስ ቅዱስ ሆይ ራቁትንና ቁሩን ለመቋቋም በሳር ምሳሌ ጸጉር ላበቀለ ዘባንህ ሰላም እላለሁ። ክብሩ አባት ሆይ በምድር ላይ ከሚገኝ ጌጣጌጥ ሁሉ የተወገድክ ነህ እኮ። ስለዚህም የአባታችን የአባ ዮሐንስ ሐጺር የፍቅርና የትህትና ስርዓት በአንተ ላይ ተፈጸመ። ለእንግድዓከ ገብረ መንፈስ ቅዱስ ሆይ እውቀትንና ጥበብን በማግኘት ከጽንስህ ጋራ ትክክል ለሚሆን ከህንጽህ ጋራ ትክክል ለሚሆን እንግዳህ ሰላም እላለሁ። ክብሩ አባት ሆይ ከፍትሆት ኃጣው ተጋዳዮች አባቶች አንተ በከፍተኛ ደረጃ ላይ ትገኛለህ። በንፋስ ክንፍ ተጭነህ ትበራለህና ዳመናም የጫማህ መረገጫ ነውና። ለአውዳዊከ ገብረ መንፈስ ቅዱስ ሆይ ክርስቶስን የምስጋና መስዋዕት ቁርባን ለዳሰሱ ለአንተ ለካህኑ እጆች ሰላም እላለሁ። ክብሩ አባት ሆይ ከተከበረው ወገን የተገኘ ቀሲስና ከተባረከው ዘር የተገኘ ዲያቆን አሜን አሜን እያልኩ በአንተ እጅ ንጹሕ ቁርባንን መቀበል ማን በከፈለኝ። ለመዛአሬከ ገብረ መንፈስ ቅዱስ ሆይ ፈጽመው ለማይለያዩና ለማይነጣጠሉ ኩርናህና መዛአርትህ ሰላም እላለሁ። ክብሩ አባት ሆይ የልዑል እግዚአብሔር አቃቤ ሕግ አዋቂ ብልህ ነህና ሕንፃውንና ምርጉ ከፈረሰ ዘንድ የነፍሴን አዳራሽ በቅድስና ጌጥ አስጊጠህ አሳድስልኝ። ለብፅዓተ እማታቲከ ገብረ መንፈስ ቅዱስ ሆይ ከብፅዓተ መዳፎችህ ጋር በማስተባበር ለተመሰገኑ ክናዶችህ ሰላም እላለሁ። ክብሩ አባት ሆይ በጠዋት ገስግሰው ከመጡት ሰራተኛ ይልቅ እኔ ከረፈደ በኋላ በስራ ቦታህ ተቀጥሬ ለምሰራ አገልጋይህ በአንተ ዘንድ ሳታውል ሳታሳድር ዋጋዬን በቅድሚያ ለመስጠት ስጦታህን አስቀድም። ለአጻባዊከ ገብረ መንፈስ ቅዱስ ሆይ በጸሎተ ጊዜ እንደ ፋና መብራት ለሚያበሩ ጣቶችህና አጻፎችህ ሰላም እላለሁ። ክብሩ አባት ሆይ ለተናቀ ስጋዊ ፍቃድ ንብረቴን በብትህና ባጠፋ አባት ሆይ አንተ በቸርነት ብዛት እኔን ጎስቋላውን ልጅህን ተቀበለኝ። ለገቧከ ገብረ መንፈስ ቅዱስ ሆይ ምንጣፍን ለማይፈልግ በአክናፍህ ለተሸለሙ ጎኖችህ ሰላም እላለሁ። ክብሩ አባት ሆይ ስምህ በሰማያዊ አምድ ወርቅ የተጻፈ ነውና የሰማይ መላእክት እያዩ ዘወትር ያነቡት ዘንድ ተገድፎ እንዳይቀር የኔንም ስም ካንተ ስም ጋራ በዚያ ጻፍልኝ። ለከርስከ ገብረ መንፈስ ቅዱስ ሆይ ስንፍናን የሚያመጣ ምድራዊ ህብስት ያይደለ ሰማያዊ ህብስትን ለተመገበ ከርስህ ሰላም እላለሁ። ክብሩ አባት ሆይ ሁሉ በግልጽ ያከብርሃል፣ ሁሉም ያደንቅሃል። ለዕውራኖች ብርሃናቸው፣ ለአንካሶች ምርኩዛቸው፣ ለማይሰሙትም የመስሚያ ቃል ድምፃቸው ሆነሃልና። ለልብከ ገብረ መንፈስ ቅዱስ ሆይ ከቂም በቀል ለራቀ ልቦናህ ሰላም እላለሁ። የኢየሱስ ክርስቶስ የጥበቡ ብርሃን በሱ ዘንድ አንጸባርቋልና። ክብሩ አባት ሆይ ለጥላቴ መሳቂያና መሳለቂያ እንዳልሆን ጽድቅን የሚያስገኝ የትህትናህን ሕግ አስተምረኝ። ትዕቢት ሰይጣንን ከውርደት ላይ የጣለ ነውና። ለኩልያትከ ገብረ መንፈስ ቅዱስ ሆይ ከቀድሞው የኦሪት የፋሲካ በዓል ከበግና ከፍየል ኩልያት ከሚቀርበው መስዋዕት ይልቅ ለተቀደሱትና ለተባረኩ ኩልያቶችህ ሰላም እላለሁ። ክብሩ አባት ሆይ ብርሃንን የተጎናጸፍክ እንደመሆን መጠን ምድራዊ አዳራሾችህ ሕንፃዋ ከፈረሰ መሰረቷ ከነዋወጸ ዘንድ መሰዊያዊት ሀገር መሰረቷን አጽንተህ ግብረ ሕንፃዋን አሳምር። ለህሌናከ ገብረ መንፈስ ቅዱስ ሆይ ነውር ነቀፋ ለሌለበት ለህሌናህ ሰላም እላለሁ። ክብሩ አባት ሆይ የባለ 10,000 መክሊት ወርቅ ባለቤት ትጉህ መንፈሳዊ ነጋዴ ነህና የጌታውን ወርቅ በምድር የቀበረ በዚያ በሰነፉ አገልጋይ የተመሰልኩ እኔን አገልጋይህን ጌታህ በመሾም ቦታ ከኋላህ አስከትለኸኝ ተጓዝ። ለአማዊትከ ገብረ መንፈስ ቅዱስ ሆይ እንደዚህ ዓለም ንብረት በገንዘብ ተገዝቶ ለማይገኘው ውስጣዊ ሰውነትህና አማውትህ ሰላም እላለሁ። ክብሩ አባት ሆይ መዓዛው ጣፋጭ የሆነ መልካም ሽቶ ነህና የአንተ ጺና መዓዛ በሚሸትበት አካባቢ ሁሉ ሌላው ሽቶ ዋጋ የሌለው ከንቱ ነው። ለህንብርትከ ገብረ መንፈስ ቅዱስ ሆይ ከእግር እስከ ራስህ ባሉት ሐዋሳቶች መካከል በሚገኝ በሰሌዳ ከእርስህ ላይ ለተቀመጠ ህንብርትህ ሰላም እላለሁ። ክብሩ አባት ሆይ ወደ አንተ አጥብቀው የሚለምኑ የምድር ነዳያን ሁሉ ብልጽግናን ያግኙ፣ የተራቡትን በእህል በረከት ይጥገቡ። ለሐቀወከ ገብረ መንፈስ ቅዱስ ሆይ ከመከራና ከሕማም ሀብል እንዲሁም ግዙፍ ጸጉር ሰቅ በስተቀር የቆዳ ሰቅ ላልታጠቀ ወገብህ ሰላም እላለሁ። የቆዳ ሰቅ ላልታጠቀ ወገብህ ሰላም እላለሁ። ክብሩ አባት ሆይ አማልደህ ሰላምን የምታሰጥ ታላቅ መምህር ነህና አባት ሆይ መልካሙን ጠባይና ጣፋጩን ያነጋገር ስነ ምግባር አስተምረኝ። ለአቃዋያጽከ ገብረ መንፈስ ቅዱስ ሆይ ለመቅደስ ሰውነትህ አምድ ለሆነው አቃዋያጽህና ስግደት የዘወትር ግብራቸው ለሆነ አብራኮችህ ሰላም እላለሁ። ክብሩ አባት ሆይ ስለ እመቤታችን ማርያምና ስለተወደደው ልጅም ብለህ ከዚያ እጅግ ከሚያስፈራና ከሚያስጨንቅ ስርዓት ነፍሴን ሰውነቴን አድናት። ለአግራሪከ ገብረ መንፈስ ቅዱስ ሆይ መመሪያ ጥበቧ የእብደት የሆነ በዚች ዓለም ጎዳና ላልተጓዙ እግሮችህ ሰላም እላለሁ። ክብሩ አባት ሆይ ለሀገራችን ለኢትዮጵያ ሐዋርያው አንተ ነህ እኮ። በአውራጅዋ ሁሉ ዜና ትሩፋትህ ተሰራጭቷልና እስከ ምድርም ዳርቻ ሁሉ ትምህርተ ሃይማኖትህ ደርሷልና። ለሰኮናከ ገብረ መንፈስ ቅዱስ ሆይ የአዳምን ሰኮና ያቆሰለ የእባብ ዲያብሎስ የተንኮሉ መርዝ ሊቀርበው ላልቻለው ሰኮናህ ሰላም እላለሁ። ክብሩ አባት ሆይ ክርስቶስ ካለበት በዚያ ትኖርም ዘንድ የጳውሎስን ቃል አስበህ የክርስቶስን መስቀል ተሸክመህ ከሀገር ወጣህ። ለመካሄዲከ ገብረ መንፈስ ቅዱስ ሆይ በጫማ ፈንታ ስውር የሆነች ፍለጋዋ የማይገኝ የጸሎትን ሰረገላ ለተጫማው መካሄድህ ሰላም እላለሁ። ክብሩ አባት ሆይ እኔ የማርያም ታማኝ አገልጋዋ የሆንኩት የምስጋና ደብዳቤ ያነቡልኝ ዘንድ ለሰማያውያን መላእክት አስታውሰህ ንገርልኝ። ለአጻባዊከ ገብረ መንፈስ ቅዱስ ሆይ ለእግር ጣቶችህና በግራ በቀኝ ለሚገኙ 10ሩ አጻፍሮችህ ሰላም እላለሁ። ክብሩ አባት ሆይ እግዚአብሔርን ደስ ወደ ማሰኘት ፊቴን እስኪመልስ ድረስ ፈጥኖ እንዳይጠራኝ አምላክህን ማልድልኝ፣ ለምንልኝ። እሱ ምሕረቱ የበዛ ፍጹም ታጋሽ ነውና። ለቆመከ ገብረ መንፈስ ቅዱስ ሆይ ገና መጠኑ ሳይደርስ አባትህ ዘመደ ብርሃንን እንደ መልአከ ቁመና ላስደነቀው አካለ ቁመህ ሰላም እላለሁ። ክብሩ አባት ሆይ በፈጣሪ ክርስቶስ ፊት ቆሞ ሰማዕተ ደሙን ጻድቅም ጾሙን በሚያስብበት ጊዜ ከዚያች ከቂምና ከበቀል ሰዓት ሰውረኝ። ለመልክዓከ ገብረ መንፈስ ቅዱስ ሆይ ደምግባቱ ለሚያንጸባርቅ ስነ መልክህ ሰላም እላለሁ። ቅባ መንፈስ ቅዱስን ተቀብቷልና። ክብሩ አባት ሆይ አንተ ምድራዊ ስትሆን ሰማይን ትገዛለህና ስለዚህ ነገር አንደበቴ ምስጋናህን ይናገራል፣ በፍጹም ልቦናዬም ላንተ እገዛለሁ። ለጸአተ ነፍስከ ገብረ መንፈስ ቅዱስ ሆይ አኗኗሯ የሞት ድምፅ ከማይሰማበት የሕማም ዜና የማይነገርበት ቦታ ለሚሆን ጸአተ ነፍስህ ሰላም እላለሁ። ክብሩ አባት ሆይ የገዳማውያን መነኮሳት አለቃቸው እንደመሆንህ ብርሃናት ጸዳለ የተሸለሙ መላእክት ሙሽራው አንተን ይቀበሉም ዘንድ ከላይ ከሰማይ ወረዱ። ለበርነ ስጋከ ገብረ መንፈስ ቅዱስ ሆይ ያዕቆብና ዮሴፍ ወደሱ ለመቅረብ እስኪፈሩም ድረስ በሰማይ ብርሃን ለተከበበው በድነ ሥጋህ ሰላም እላለሁ። ክብሩ አባት ሆይ ይህን መንፈሳዊ ብልጽግናህን የሚያቃልል ቢኖር ኃይለኛ ጉልበተኛ ሹመቱን ይቀማው፣ ባለዕዳም ቤቱን ንብረቱን ይበርብረው። ለግንዘተ ሥጋከ ገብረ መንፈስ ቅዱስ ሆይ ክብር ምስጋና ለተገባው ለግንዘተ ሥጋህ ሰላም እላለሁ። መጽሐፈ ገድል ግን ስለ ሁኔታው አይገልጽም። ክብሩ አባት ሆይ ለእኔ ግን ግንዘተ ሥጋህ በመላእክት እጅ ይመሰልልኛል። ዳሩ ግን እሱ እግዚአብሔር ብቻውን ቢያውቅ እንጂ ሌላ ማን ሊያውቅ ይችላል? ለመቃበሪከ ገብረ መንፈስ ቅዱስ ሆይ እንደ ዮካብድ ልጅ እንደ ሙሴ መቃብር አድራሻው ላልታወቀና ለማንም ላልተገለጸ መካነ መቃብርህ ሰላም እላለሁ። ክብሩ አባት ሆይ ነገር ግን መቃብርህ በኢየሩሳሌም ነው የሚሉ አሉ፣ በምድረ ከብድም ነው የሚሉም አሉ። ዘኦቱ ገብረ መንፈስ ቅዱስ ሆይ የምስጋና ምስጋናንም የመቀበል ሰዓቱ አሁን ነው። የመልክህን ድርሰት በየክፍሉ በሚቻለኝ ጀምሬ ከፍጻሜ አድርሻለሁና። ክብሩ አባት ሆይ የተሰወሩ ወይም የተደገፉ ቃላቶች ቢኖሩ ግን ከዚህ ውስጥ የጎደለ ወይም የተጨመረ ነገር የለም። እንዲያውም ሁሉ በሁሉ ምልኡ የሆነ መልካም ነው እንጂ በለኝ። ለሞገስ ስምከ ገብረ መንፈስ ቅዱስ ሆይ በአምላከ ትእዛዝ ለተሰየመ የባለሟላነት ስም አጠራርህ ሰላም እላለሁ። ክብሩ አባት ሆይ ክብርህ ከመላእክት ክብር ያላነሰ ነው እኮ። ጻድቁ ገብረ መንፈስ ቅዱስ ሆይ አባቴ ገብረ መንፈስ ቅዱስ ሆይ ሰውነቴ በአንተ ፍቅር ተጸምዳለችና አንደበቴን ግለጥ፣ ልቦናዬንም አብራ። ለአጻባዊ ከጽዱላተ ገብረ መንፈስ ቅዱስ ሆይ ዘወትር እንደ መብራት ለሚያበሩ ጣቶችህ ሰላም እላለሁ። ክብሩ አባት ሆይ አንደበትህ እንደ ጳውሎስ አንደበት የጣፈጠ ነውና ሄኖክ ከሞተ በፊት እንደተሰወረ እኔንም የመቅዘፍት ዘመን እስኪያልፍ ድረስ በጸሎት ሰውረኝ። 500 ገብረ መንፈስ ቅዱስ ሆይ 562 ዘመን በገዳመ ስትቀመጥ እግዚአብሔር በጸጋ የሰጠህ በመላ አካልህ የበቀለው ጸጉር ልብስ ሆኖህ ኖርህ። ክብሩ አባት ሆይ ስጋዊ መንፈሳዊ ጥበብን ግለጽልኝ። ይልቁንም የጸሎትህ ኃይል ቃሌ ረዳቴ በመሆን አስራት በኩራት አድርገህ ይጠብቀኝ አድርጎ ይጠብቀኝ። ሰሞነ ወአቅለሲያ ንሂሳ በሚባል አገር የሚኖሩ ሰሞንና አቅለሲያ የተባሉ ልጅ በማጣታቸው ለ60 ዓመታት ያህል ሲያዝኑ ሲኖሩ ስሉስ ቅዱስ በአቅለሲያ ማኅፀን ሀብተ ጸጋን ቢያሳድሩ በአምላኩ ኃይል አናብስትን የሚገዛ ኃጢአትን የሚያስተሰርይ ገብረ መንፈስ ቅዱስ ተወለደ። እግዚአብሔር ያሳትፈን ከትሩፋቱናም ከክብሩ። ክብሩ አባታችን ገብረ መንፈስ ቅዱስ በቃል ኪዳኑ በዘባነ አብ ወወልድ ወመንፈስ ቅዱስ የታዘለ ሶስት ገጽ አንድ አምላክ ብሎ ያስተማረ የትምህርቱ ስነ ጸዳል ፍጹም ያበራ ስጋዊ ስርዓት ቀብሩም በኢትዮጵያ የተፈጸመ እሱ ንዑድ ክቡር ነው። አቤቱ የብፁዕ አባታችን የገብረ መንፈስ ቅዱስ አምላክ ሆይ ስለ ክብሩ ጽድቅ ብለህ ከመከራው ሁሉ እኔን አገልጋይህን ሰውረኝ፣ ለጥላትም አሳልፈህ አትስጠኝ፣ ጠብቀኝ እንጂ አትተወኝ። እኔ ያንተ ፍጥረት አንተም የኔ ፈጣሪ ነህና ክብር ምስጋና ላንተ ይገባል ለዘላለሙ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽም ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ የእግዚአብሔር እናት ሆይ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን።